አወቀበት አተኳኮስ አገዳደል አፋፍ ላይ ሆኖ መግደል አባቱ ነበር የጎበዝ አሽከር ልጅየው ደርሷል ባለ ከዘራ ባለ ብረት። ኧረ እንዴት አድርጎን አወቀበት አንዘፈዘፈኝ አንቀጠቀጠኝ። እስከ ራሴ እስከ ራሴ ግንባር ግንባሩን ልምጣ ግንባር ግንባሩን ልምጣ ዱብ ዱብ በይ እንደ በረዶ በልጅነቱ በረሃ ለምዶ አተኳኮሱ አንጀት የሚያርስ አባሮ ገዳይ አልሞ ተኳሽ እምዬ ምኒልክ የኢትዮጵያ ጀግና የኢትዮጵያ ንጉሥ የጌታይቱ የኢትዮጵያ ንጉሥ የኢትዮጵያ ጀግና።
ቢታንያ መስፍን።
ቢታንያ መስፍን። ስንት ዓመትሽ ነው?
8።
8 ዓመትሽ ነው። ዛሬ የት ነው የተገኘሽው? የት ነው ያለሽው? አሁን ያለሽበት ቦታ ታውቂዋለሽ?
አዎ።
የት ነው?
አድዋ።
አድዋ ነው ያለሽው። ዛሬ የአድዋ ባህል እየተከበረ ነው ያገኘንሽ። ለስንተኛ ጊዜ ነው የሚከበረው?
ለ125ኛ።
ለ125ኛ። አሁን እንደዚህ አምሮብሽ ጀግኖች እናቶቻችንን መስለሽ ነው ያገኘሽ እና እንዴት ነው እንደዚህ አይነት አለባበስ ትወጃለሽ? ብዙ ጊዜ ለብሰሽ ብዙ ፕሮግራሞች ላይ አይሻለሁ።
አዎ እውነት ነው።
ምን አይነት ስሜት ይሰጥሻል?
በቃ ደስታ ነው።
እንዴት ነው ኢትዮጵያዊነትን እንዴት ትገልጪዋለሽ?
ኢትዮጵያዊነት በጣም ደስ የሚል ነገር ነው። ኢትዮጵያዊነት ማለት አድዋ ማለት ነው። እንደ አድዋ ነው የሚቆጠረው። ምክንያቱም አባቶቻችን ጣሊያኖችን በባርነት ቀንበር ስር ሊያደርጓቸው ሲሉ ጣሊያኖች አባቶቻችን ያሸነፉበት ቀን ማለት ነው።
ይህ በዓል 125ኛ ጊዜ ነው የሚከበረው። አሁን እዚህ እናቶች አሉ፣ ትልልቅ ሰዎች፣ አባቶች እንደዚህ ልክ እንደ አንቺ የአርበኛ ልብስ ያለበሱ ትልልቅ አባትና እናቶችሽ አሉና እነሱን ስታይ ምን ይሰማሻል?
በቃ እኔ ትልቅ እንደሆንኩ ነው የሚሰማኝ እንደነሱ እና እንደ እነ ጣይቱና እንደ አፄ ምኒልክ ነው የምቆጥራቸው።
ኢትዮጵያ እንዴት ትገልጫታለሽ?
ኢትዮጵያ በጣም ደስ የሚል ነገር ነው እና ኢትዮጵያዊነትን እኔ ማንንም ከማንም ብሔር አልለይም። ኢትዮጵያ ምንድን ነሽ ስባል ኢትዮጵያዊነት ኢትዮጵያ ነኝ ነው የምለው እንጂ ኦሮሞ፣ አማራ፣ ትግሬ ምናምን እያልኩኝ አልናገርም።
አንቺ ሁልጊዜም ኢትዮጵያዊ ነሽ ማለት ነው።
አዎ።
ኢትዮጵያዊነት ነው ደስ የሚል።
አዎ።
ሌላው አሁን መሳሪያ ይዘሻል፣ መሳሪያ የሚመስል ነገር ይዘሻል እና ይሄ ደግሞ ያው ጀግንነትሽን ለማሳየት ነው አይደለ?
አዎ።
እንደ አያት ሰዎችሽ እናመሰግናለን። እሺ።
ተቀብያለሁ።
በመጨረሻ የምታስተላልፊው መልእክት አለ?
አዎ።
ምን ትይናለሽ በመጨረሻ?
እኔ አድዋ ሁሌ ነፍሴ ነው አድዋ እና አድዋ መቅረት አልፈልግም። መጥን
እናመሰግናለን። እሺ
እኔ ኢትዮጵያዊነት።
አመሰግናለሁ። ከሁለት አደባባይ ጊዮርጊስ ቤተክርስቲያን አካባቢ ተገናኝተናል። እንዴት ነው የዛሬው ድባብ?
የዛሬው ድባብ በጣም ደስ ይላል። በመጀመሪያ ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። ድባቡ እንደምታየው ልዩና ደስ የሚል ነው። በደመቀ ሁኔታ እያከበርን ነው።
በእውነት የእናንተን ክሩ ብዙ ሰው በአግራሞት እየተመለከተው ነው የሚገኘው። አንተም ያው እንደምንመለከት ባለፈውም እንዳወራ ነው ዳግማዊ ምስለ ሚኒሊክ ሆነህብናልና ብዙ ሰው በአትኩሮት እየተመለከተ ነው። ከጎን ያለችውንም እቴጌ ጣይቱ ብዙ ሰው በአድናቆት እያያት ነውና እንዴት ነው ያለው ነገር?
ያለው ነገር እንግዲህ የእምዬ መንፈስን የእቴጌ ጣይቱን መንፈስ ጭነን የመጣ ነው። እንደምታየን እምዬን ጣይቱን መስለን መጥተናል። በደንብ አድርገን እያከበርነው ነው። ይህም ትውልድ እንግዲህ ቀጣዩን በዓል ከዚህ የበለጠ የአባቶቹን ታሪክ ለመድገም፣ የአባቶቹ ያቆሙለትን ሀገር ለመድገም ቆርጦ መነሳት አለበት። በደመቀ ሁኔታ እያከበርነው ነው።
አዎ ደስ ይላል። ዛሬ አዲስ አበባ ላይ ያለውን ሁኔታ እንዴት ትገልጸዋለህ? ከዚህ በፊት ከነበረበት ሁኔታ አንጻር፣ ከነበረበት ነገር አንጻር።
ከአመት አመት እየተለየ ነው። ከአመት አመት ልዩ ሆኗል። ዘንድሮም ደግሞ የበለጠ ሆኗል፣ የበለጠ ሆኗል። በደመቀ ሁኔታ እያከበርነው ነው። የሚቀጥለው አመት ደግሞ ከዚህ የበለጠ ተደርጎ ይከበራል።
እስቲ በመጨረሻ የምታስተላልፍልን መልእክትና በዓሉን አስመልክተህ የምትነግረን ነገር እና ይበልጥም ደግሞ ሚኒሊክን የኢትዮጵያ ሕዝቦችን አንድነትን በተመለከተ ልታስተላልፍልን የሚገባ አንድ ነገር ካለ።
አንድ ነገር አለ የምነግርህ፣ የኢትዮጵያ ሕዝብ የእምዬን መንፈስ የእምዬን ጀግንነት ስንቅ ተሰንቆ አገሩን ማስቀጠል፣ የአገሩን ዳር ድንበር የአገሩን ነጻነት ማስጠበቅ አለበት፣ ማስጠበቅ አለበት። ወጣቱ ትውልድ የአባቶቹን ታሪክ አንስቶ ከፍ አድርጎ ኢትዮጵያዊነቱን ከፍ አድርጎ ማክበር አለበት። ቀጣዩ ትውልድ ይህንን ማስቀጠል አለበት እላለሁ። ይኸው እቴጌን ከጎኔ አድርጌ ነው የምሄደው። በእምዬ ቤተክርስቲያን በጊዮርጊስ አንዱ ዘማች ከነበሩት ሰማዕቱ ጊዮርጊስ ነው። በእምዬ ሐውልት በእሳቸው ፊት ቆመን ደመቅ ያለ በዓላችንን እያከበርን ነው። ለኢትዮጵያ ሕዝብ፣ ለመላ ኢትዮጵያ ሕዝብ እንኳን አደረሳችሁ በሉ። እናመሰግናለን።